አደይ ቅምጥልን እንቅ አርጋ ይዛ ልቀቂኝ ብላ በጥፊ አንኩታታለች። ፍቅር ደብ ከሌላ ሴት ጋር ፍቅር ያዘው እያለች ተንቀሽቅሻለች። ዳይመንድ ኪንጎን አረ ኪንጎ ምንሽ ነው እያለ ቀልበስበስ ይላል። ለሊ ኤላን አምጣው የያዝከውን አምጣ እያለች ንትርክ ይዛለች። ቅምጥል አንተን አይመለከትህም ብላለች። የአደይ እናት እናንተ የኔ ታዛዥ አልነበራችሁም እንዴ እያሉ ሽንጣቸውን ገትረው ይከራከራሉ። ዴቭ ወዳ እስከምጠላ በጥፊ ሲያንቀለቅላት እኔ ከሰራተኛ አንሼ ነው ወይ ብለዋለች። እኔማ እማስብላቸው በጣም ሰፊ ነው እያለች ስትል ሊዲያ ኧረ እንደው የሚያሰፋ ነገር ያስፋሽ ይላል። ዴቭ በጣም ተናዷል። ፍቅር በዚህ ሁኔታ ከቀጠለች እኛንም ማባረሩ አይቀርም ይላታል ሊዲያን። ግን ከኛ ውጭ couple ያደረገችው ማን አለ ትላለች። ፍቅር እጅና እጇን አጣምራ ዴቭን ለማየት ነው የመጣሁት አትይኝም ትላለች። ከዛ ቅምጥል ማን አባቷ ስለሆነች ነች አንተ የምታስጨንቀኝ ትላለች። የኔ ነህ እባክህ ስለፈጠረህ እያለች ብትለማመጠውም የአርመኔነት ጥጉን ሊያሳያት ቆራጥ ሆኖ ተነስቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ዛሬ ሰራተኛዋ አደይ የሚለውን በድጋሚ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም አብራችሁ ይቆዩ። ለቤቱ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ተከታተሉ ማለት ነው። ነባሮች like፣ share ማድረጋችሁ አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬም እንደወትሮው አብረን ቆይ። ያለልኝ እዛፍ ስር ዘፍ ብሎ ወድቋል። ጫኔ መጥቶ ነካ ነካ ቢያደርገውም በሕይወት ያለ አይመስልም። ምክንያቱም ባለፈው ቅንጡን ብሎት ነው የሄደው። ከዛ ያለልኝ መሄዱን ሲያቅ እንደምንም ብሎ ጫኔ እያለ ከወደቀበት ቀጥልና ራሱን ይይዛል። ከዛ መለስ ብሎ ራሱን መያዙን ይተውና ወገቡን ያዝ አድርጎ እንደምንም ተንፏቆ ከዛፉ ስር ጠጋ ብሎ ቁጭ ይላል። ወይ ዕድሌ የመጨረሻዬ አለና ይሄ ሆነ ወይ እንደማለት አናቱን ግጥም አድርጎ ይዞ ግራ ተጋብቷል። ለመነሳት በጣም ተንቀጥቅጧል። የአረመኔነትን ጥግ ያሳየው ጫኔ ያለልኝ አሁን ራሱን ተቆጣጥሮ ለመቆም በጣም ተቸግሯል። እንደምንም ብሎ ተነስቶ በሶስት እግር ቆሟል። ጀርባውን በአንድ እጁ ግጥም አድርጎ ይዞ አንድ እጁን እንደ እግር ተጠቅሞ በሶስት እግር እንቅል እንቅል እያለ ለመሄድ ይሞክራል። ግን እዛም ሰበር እዛም ሰበር እያለ እንደ ልቡ መላወስ አልቻለም። ምክንያቱም ባለፈው ጫኔ የአደይ እናት ሚስጥሩን ስለነገሩት ሄዶ ወገብ ዛላውን ቆርጦታል። ጫኔ መንገዱን አቅንቷል። ሰጥ ባለው ሜዳ አህዮቹን ካሰረበት ቦታ ሄዶ ፈቶ ሊለቅ ሲል ቀጥ ሲል ያለልኝን ያጠዋል። የታባቱ ሄደ ይሄ ውሻ ብሎ ግራ ቀኝ ፍለጋውን ይዟል። አህዮቹን ለቀቀና ጉዞውን ወደ ፍለጋ አቅንቷል። ቅምጥል በጣም ተናዳለች። ብለሽ ብለሽ ደግሞ እቤቱ ድረስ መጣሽ ወይ ብላ አንገቷን ጥምጥም አርጋ ይዛታለች። ንጉስ አረሚጡ ምነካሽ ተረጋጊ ብሎ ቢላትም ልሰማ አልቻለችም። ዝም በይ ቆይ ከኪንጎ አጠገብ እንዳላይሽ ብዬሻል ነበር ወይስ አንቺ ስለፈለግሽ ነው እያለች አንገቷን ንቅ አርጋ ይዛታለች። አደይም ሳልኝ ይዛታለች። ኪንጎ ቅምጥልን ወደ እሷ አስጠግቶ ለመገላገል ቢሞክርም ግን አይለውታል። እጨፈልቅሻለሁ እያለች ስትላት እንደምንም አለችና አደይ ምንጥቅ አርጋ ወዳ እስከምጠላ ጎረቤት እስከሚሰማ ድረስ በጥፊ አንቀልቅላታለች ቅምጥልን። ከዛ ዘወር አለች። የፈራኸው ምታ ቢሉት ወደ ሚስቱ ረጠ ነውና ነገሩ። ወደ ንጉሥ ዘወር ብላ አንተ ነህ የምታስደፍረኝ ትለዋለች። ከዛ እንደዛ አይደለም ፍቅር አደይን ከቤት አባራታለይ ሲላት፣ ፍቅር ደግሞ ማናት አለይ። ፍቅር ማለት አደይ የምትሰራባት ነበረች፣ ግን አባራታለች ብሎ ቢለውም እና እሷ ማናት አንተ ቤት የምትመጣው ብላ ጩኸቷን ቀጥላለች። አረ ቅምጥል እባክሽ ተረጋጊ ብሎ ቢላትም እሷ ግን ኦፎታለች። አረ ምን እያረግሽ ነው? እሷ አደይ የመጣችው ዳይመንድ ፍለጋ ነው ብትለውም ትሰማኛለህ፣ እስካሁን ድረስ እህቴ ናት ምናምን እያለ ስታታልሉ ይቆይታችኋል። አሁን ግን አልሰማችሁም እሺ ብላ ቆራጥ አመራር ተናግራበታለች። ከዛ ዳይመንድ ሰው ቤት እንዳስገባው ፈልጋ ነው የመጣው ይላል። ከዛ እና አደይ ሰው ቤት የምትሰራ ናት ብላ ስትለው አዎ ሰራተኛ ናት ይላል። ከዛ እና ሰራተኛ ነው ያፈቀርከው ብላ ስትለው የሚሰራ ሰው እንዴት ይጠላል ይላታል። እና በእኔ ላይ እንዴት ትደርባለህ ትለዋለች። እንደዛ ነው አለች። ቆይ በጥፊ ስትለኝ አንተ መታታል እንዴ? ቆይ አንተ ፋራነህ እንዴ? ትለዋለች። ከዛም በኋላ እኔ አደይን ይሄ ነው ማለት አልችልም ብላ ስትለው እኔ አጠገብ ቁሜ ስታየኝ እህት እመስልሃለሁ እንዴ ትለዋለች። ቅምጥል እሷ በጣም ምስኪን ልጅ ነች ብላ ብትለውም ብሎ ብላት ትሰማኛለህ፣ እሷ ሁለተኛ አንተ ጋር ባያት አይኗን ነው ማጠፋት ትለዋለች። ኧረ እባክሽ አንቺ አይኗን ስታጠፊ ቁሜም አይሽ ይመስልሻል እንዴ ይላታል። የወደደና ያበደ አንድ ነው የሚባለው ፍቅር ለተፈቃሪዎች እንጂ ለአፍቃሪዎች የግራር እሾህ ነው እንደሚባለው ቅምጥል ኪንጎን አፍቅራ ኦኦ ትላለች። ኪንጎ ደግሞ አደይን አፍቅሮ ማንም ይነካት ይላል። አራባና ቆቦ ሁለቱም መንገድ ላይ ተላልፈዋል በፍቅር። ከዛ እና አንቺ አይታወቅሽም ማለት ነው ብሎ ሲላት አደይ በጥፊ መታኝ ያልደበረህን የኔ ንግግር ደበረህ እንዴ? ቆይ በጠረባ እንዳልጥልህ ብላ ብትለውም ቆይ አንቺ እዚህ ለምን መጣሽ አላት። ከዛ አንተ ፍለጋ መጥቼ ነዋ አደይ እሱ ጋር ያለ ይመስለኝ፣ አንተ ግን በጥፊ ያስመታኝ፣ ይመችህ፣ ወንድ አይደለህም አንተ ብላ ጉዞዋን ቀጥላለች። ዳይመንድና ሮማን እንደተለመደው ኪንጎ ጋር ቁጭ ከሚሉበት ቁጭ ብለዋል። ከዛ ያነጣታል። ቆይ ግን ለምንድን ነው የሮጥ ነው ይላል። ከዛ ፖሊሶቹ ናቸው ይላል። ቆይ እስከዚህ እንደዚህ እስከዚህ እስከ መቼ ብትያዝስ ትለዋለች። እንዳልያዝ አይደል እንደዚህ የሚሮጠው? ለነገሩ ብያዝስ ምን አመጣለሁ ይላል። ከዛ እንዴ መታሰር እኮ አይደለም ትለዋለች። ከዛ በኋላ ማንኛው ቤተሰቤ ሊያዝንልኝ ብለሽ ይላታል። እንዴ እኛ ቤተሰቦች አይደለንም እንዴ ብላ ብትለው አንቺማ ወንድሜ ወንድሜ ከማለት ውጭ ምንም አትይም ይላታል። አዎ ያን ሁሉ ሰዓት ስንጠፋ ፈልገሽ ነበር እንዴ ይላል። አዎ ፈልገንህ ነበር። ያኔ ስትጠፋ እኔና ሙዬ የአሹ እናት የት ገብቶ ይሆን እያልን ዱዓ ስናደርግልህ ነበር። ስለዚህ የአሹ እናት እምዬ የአደይም እናት ሆነው ሁሉም ለአንተ እየጸለዩህ ነው። ቆይን የምለው ገጠር የአባትህን ንብረት ትተህ እዚህ መተህ ለምንድን ነው እንደዚህ እንትን የምትለው ስለዚህ የጫኔ የአለልኝ ሁሉ መሬት ያንተ አይደለም እንዴ ብላ ስትለው አባቴ አስቀድሞ ለሁሉም አስረክቧቸዋል። ስለዚህ እኔ ደግሞ እዛ ሄጄ ከማንም ጋር መጣላት አልፈልግም። እናቴ ብትኖር እኮ እናቴ ጋር ሁኜ እኖራለሁ እላለሁ። ብቻዬን ግን ምን ያሰደኛል ብሎ ብላትም ብቻዬን አትበል፣ ሁላችንም አለን፣ ሁላችንም ከጎንህ ነን። ደግሞም መቼም ቆመህ አትቀርም። አግብተህ ልጆችህን ወልደህ ልጆችና ሚስትህን ከጎንህ አድርገህ ከዛም በኋላ አብረህ ትኖራለህ ብሎ ሲል እነሱስ ከዚህ በኋላ እንዴት ይኖራሉ ከዛ በኋላ ብሎ ሲላት፣ አይ የአባትህን ንብረት ቢሰጡህና መሬቱን ቢያካፍሉህ መኖር ትችላለህ፣ ስለዚህ ይላል። ከዛ ስራ አገኘሽልኝ አገኘህልኝ ብላ ስጠይቀው አዎ ፈልግልኝ፣ አልፈለኩልሽም፣ ስለዚህ አላገኘሁም ብሎ ቢላትም ቆይ እንዳደይ ሆነሽ ልትሰሪ ነው ይላታል። አዎ ግን እንዳደይ ያለ ቤት እንዳታስገባኝ፣ ደህና ቤት ፈልግና አስገባኝ እያለችው እያለ ቁጭ ብለው ከዛ ከጠየቁሽ አላውቀውም ባያቸው የትም እንዳትሮጭ አላውቀውም ብለሽ ሸምጥጭ ብሎ እዛው ቁጭ አለችበት ትቷት በሩጫ አይግባኙን ሄዷል ልቡ እስከሚጠፋ ድረስ። እሷም እየተንቀጠቀጠች ቁጭ ብላለች። ዴቭ ከሳሎን ቁጭ ብሎ ስልክ ይደውላል። ስልኩ ግን መነሳት አልቻለም። ስልኩን ጣል አድርጎ በሀሳብ ነፍሷል። ከተቀመጠበት ተነስቶ ልክ ምጥ እንደያዛት ሴት ጎርደደድ እያለ በሀሳብ ተውጧል። ፈጣሪውን ይለምናል። ከዛም በኋላ ፍቅር ከወደ ጀርባው ትመጣና እቅፍ ታደርገዋለች። ከዛ ዝውር አላት። ደብዬ ደብሮኛል አለችው። ቤቱ ባዶ ስለሆነ እኮ ነው የደበረሽ አላት። እቤት ውስጥ እኔ እናንተ ብቻ ከሆን አይደብረኝም ይላታል ትለዋለች። ኧረ እባክሽ አላት። አዎ ማንም ባይኖር እኔ እናንተ ከቤት ውስጥ ካለን አይደብረኝም። ምን አይነት ፍቅር እንዳለኝ ብታቅ ትለዋለች። እጁን አጣመረና ቆይ እኔ ስንት ጊዜ ነው የነገርኩሽ ጆሮሽ መስማቱን አቆም አይደል ይላል። ምን ነገረኝ ምን ነገርከኝ ስትለው ኤላ እውነቱን ነው ለካ እብድ ነሽ ይላታል። እኔ እብድ አይደለሁም እስኪ የልቤን ትርታ ብላ እጁን ብድግ አርጋ ከልቧ ላይ ልታደርገው ስትል ምንጥቅ አረገ። ከዛም በኋላ ቆይ ምን አጎደልኩብህ? እንኳን እኔና ያችን አደን ሰራተኛዋን አፍቅረህ የለ ብላ ስትለው ልክ እንደ እሳት ተንቀልቅሎ ዝም በይ ብሎ በጥፊ አንቀልቅሏታል። ከዛ ጣቱን ቀስሮ ኮሌታና ኮሌታዋን አንጠልጥሎ ትሰሚኛለሽ፣ ከዚህም በኋላ ስለ አደይ ቅንጣት ነገር ታውሪና እገልሻለሁ ብሏታል። ፍቅር በጥፊ የተንቀለቀለ ፊቷን እፍና አርጋ ይዛ በቃ በቃ ከዚህ በኋላ ሁላችሁም እንደ ክፉ እንድታውኝ አልፈልግም፣ 20 ጊዜ አደይ አደይ አትበሉብኝ ብላ ስትጮህ አሁንም ዘወር ብሎ አንቺ እብድ ነሽ እሺ ብሎ ጣቱን ቀስሮባታል። አዎ እብድ ነኝ ዴቭ አለች። አዎ እንደፈለግሽ ማውራት ትችያለሽ ብሎ ወርዋት ጥሏት ከቤት ወጥቶ ሄዷል። ከዛ ዴቭ ብላ ብትጮህም ማንም ሊሰማት አላገኝም። ለሊ ከቤት ቁጭ ባለችበት ሰዓት ኤላ ከውጭ ይመጣል። የኔ ንግስት ብሎ ሳም አርጓት ቁጭ ብለው ወሬያቸውን ይዘዋል። እዛ ዓይንሽን ጨፍኔ ሲላት እንዴ ለምንድን ነው የምጨፍነው አለች። ለምንድን ነው የምጨፍነው? ዝም ብለሽ ጨፍኔ። እሺ አለችና ዓይኗን ጨፈነች። ደብቆ ያመጣውን ሀላዋ ሊሰጣት ሲል ከዛ ሳም አርጋትና ከሁለት አንዱ እጄ ምረጪ ይላታል። የያዘውን ያኛው ይሻለኛል ስትል ቀየረና በዛኛው እጁ ያሳያታል። እንዴ ባዶ እኮ ነው አለች። ያኔ እንግዲህ ምን ላርግልሽ አላት። ከዛ በኋላ አሳያት። እሱ ሊከፍተው ሲል ኧረ እባክህ አምጣው ትለዋለች። ምን ያደርግልሻል? ስለዚህ እድልሽ ነው ብሎ አንዷን ሲበላ ከዛ አኩርፋ ስታበቃ ኤላዬ አለችና በፍቅር አይኗ ስታየው አሳሳች የህንች ጣፋጭ ነች ብሎ ያዘውን መልሶ ይሰጣታል። የአደይ እናት ከቤታቸው ብርሃንን ጉልበቷ ላይ አስተኝተው እየደባበሷት ቁጭ ብለው በር በሩ ነው ያሉ። ብርሃንም ከእናቷ ጉልበት ላይ ለሽ ብላ እማዬ አለችና ቀጥ አለች። ወየ ልጄ ሲሏት አባዬ ግን ለምንድን ነው በእኛ ላይ ጨካኝ ሆነው ትላለች። አባትሽ መቼ ለክብራቸው እንጂ ለእኛ ተጨንቀው ያውቃሉ በማለት ይመልሱላታል። ከዛ እንዴ ሰው ምን ይለኛል እንጂ ቤተሰብ ምን ይሆናል ምን ይላል ብለው አያስቡም። አባትሽ እኮ በስተርጅና ጎርምሰዋል እያሉ ምክክር ይዘዋል። አባዬ በእኛ በልጆቹ ላይ ከጨከነ ማንኛው ሰው ነው የምታመነው ብላለች። እኔ መቼም ትዳርቼ ቤተሰብ መስርቼ እምኖር አይመስለኝም ብላ ተስፋ ቆርጣለች ብርሃን። ዱና የተከበራችሁ ሰዎች የነበረን ቆይታ ይመስል ነበር። በቀጣይ በሌላ ክፍል እስከምንገናኝ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። Bye bye።